ጀምረን እሱን እያሰርን ነበረ በመካከል መርሃ ግብራችን ያቆምነው። ምን ብለን ስንተረጉም ነበር ያቆምነው ብለን ስናስብ እናትና አገልጋይ ማርያም ሆይ ደስ ይበልሽ የሚል እሱን አይተን የረቡዕ ውዳሴ ማርያም እንደምንጀምር ተነጋግረን ነው መርሃ ግብራችን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ፣ ረቡዕ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና ብለን በይደር አቆይተነው ነበረ። ከዚያ በላይ ሰዓት ስለማይሰደን ሊያራምደንም ስለማይችል እንደዚያ ብለን ነበር ያቆምነው። እንግዲህ እግዚአብሔር እንደፈቀደ ዛሬ እሱን ክፍል እንቀጥላለን ማለት ነው። እሱን ክፍል እንቀጥላለን ማለት ነው። ይህንትኑን ለማስተካከል እየሞከርኩ ነበረ። የእመቤታችን ስዕል አድኖ ያለበት አንድ መጽሐፍ ቅዱስ ጋራ ስለዚህ የምድር ሁለተኛ የሆንሽ ሰማይ ሆይ የሰማያት ሰራዊት መላእክት ንድ ነሽ ይላሉ ይላል። ንዕድ ነሽ። የምድር ሁለተኛ የሆንሽ ሰማይ ማለት ከምድር በላይ ያለች ሁለተኛ ሰማይ ማለት ነው። ምክንያቱም እግዚአብሔር ስለ ክብሩ ስለ ልዕልናው በሰማይ የምትኖር ተብሎ ይመሰገናል። በምድር የለም ማለት አይደለም። በሰማይ የምትኖር ስንል ልዕልናውን ክብሩን ለመግለጽ ነው እና እመቤታችንም በሰማይ የሚኖር እግዚአብሔር ወልድን በመውለዷ የምድር ሁለተኛ የሆንሽ ሆይ፣ ሁለተኛ ሰማይ ሆይ ብለን እናመሰግናለን። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ክርስቶስ ኢየሱስ ነው፣ ከምድር ከእመቤታችን በቀለች ብሎ መዝሙር 84 ቁጥር 11 ላይ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው። እንግዲህ እውነት ክርስቶስን ያስገኘች ምድር ድንግል ማርያም ናትና እመቤታችን ምድር ይላታል። ድንግል ማርያም የምስራቅ ደጅ ናት ይላል። ምስራቅ የፀሐይ መውጫ እንደሆነ ሁሉ ፀሐይ ጽድቅ እውነተኛው ክርስቶስ ኢየሱስ የተገኘባት እመቤታችን ስለሆነች የኢየሱስ ክርስቶስ እናት በመሆኗ የምስራቅ ደጅ ተብላ ትጠራለች ይላል። ለዚህም ማስረጃችን ምንድን ነው ካልን ሚልክያስ 5:2 ላይ ነው። ሚልክያስ ስሜን ምንድን ነው የሚለው? ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች ይላል። የጽድቅ ፀሐይ ትወጣለች። ድንግል ማርያም የምስራቅ ደጅ ናት ስንል መነሻ ምክንያታችን ይህን መጽሐፍ ቅዱሳዊ ጥቅስ በማስረጃ በማስደገፍ እውነታውን የማሳየት የማስረዳት ስራ እንሰራለን ማለት ነው። እውነታውን የማሳየት ስራ። ሙሽራዋ ንጹሕ የሆነ ንጽሕት የሰርግ ቤት ናት ይላል ቅዱስ ኤፍሬም። እንግዲህ ቅዱሳት መጻሕፍት ኢየሱስ ክርስቶስን ሙሽራ ይሉታል። ሙሽራዋ ንጹሕ የሆነ ንጽሕት የሰርግ ቤት። ይህን ቅዱስ ኤፍሬም የወሰደውን እንደገና ማቴዎስ 9:15 ላይ ሚዜዎች ሙሽራው ከእሱ ጋር ሳለ ሊያዝኑ ይችላሉን ይላል። ስለዚህ ሙሽራ ክርስቶስ ኢየሱስ ነው ተብሎ ተተርጉሞ እናገኘዋለን። ለኢየሱስ ክርስቶስ መሆኑ ማስረጃው ማቴዎስ 9:15 ላይ ያለው ኃይለ ቃል ነው። በደንብ በማስተዋል እንድንሰማው ማለት ነው። ሰርግ ቤቱ ደግሞ ወላዲተ አምላክ ናት። ሰርግ ቤቱ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ናት። ይህ ሚስጥር አለው። እንግዲህ በሰርግ ቤት የሙሽራውና የሙሽራይቱ እንዲሁም የሙሽሮች ቤተሰቦች ይገናኙበታል። ታውቃላችሁ። በእመቤታችንም ትስብእትና መለኮት አንዱ ነውባታል፣ አንዱ ነውባታል። ስለዚህ ሰውና እግዚአብሔር፣ ሕዝብና አሕዛብ አንድ ሆነውባታል። የሰርግ ቤት እንደው ብዙ ጊዜ ስታዩ እነሱ ደግሞ በእኛ አንድ የሆኑ ዘንድ ይላል ዮሐንስ 17:22 ላይ አብ በሰማይ አይቶ እንዳንቺ ያለ አላገኝምና አንድ ልጁን ላከው በአንቺም ሰው ሆነ ይላል። ሰው ሆነ። እንግዲህ እግዚአብሔር የሰውን ልጅ ለማዳን ፍቃዱን የገለጸው ከፍጥረት ሁሉ በተለየ ሁኔታ በልዩ ሁኔታ እንደምታዩት በድንግል ማርያም በኩል ነው። አዎ ክርስቶስ ኢየሱስ ወይም እግዚአብሔር የሰው ልጅን ለማዳን ፍቃዱን የገለጠው ከፍጥረት ሁሉ ልዩ በሆነች በድንግል ማርያም በኩል ነው። ይሄ የሚያስደንቅ ነገር ነው ወገኖች።
ይህ የሚያስደንቅ ነገር ነው። ስለዚህም ይህም እግዚአብሔር ባወቀ ጥበቡ የተመረጠች ናት። እግዚአብሔር ጽዮንን መርጧታል። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ይላል። ምንድን ነው የሚለው? ማደሪያው ትሆን ዘንድ ወዷታልና እንዲህ ብሎ ይቺ ለዘላለም ማረፊያዬ ናት፣ ማረፊያዬ ናት። መዝሙር 131 ላይ አዎ ማረፊያዬ ናት። ቁጥር 13 አንድ ልጁን ላከው ማለት በአብ በወልድ በመንፈስ ቅዱስ መካከል መበላለጥ ላኪ ተላላኪ ኑሮ ሳይሆን ኢየሱስ ክርስቶስ በተለየ አካሉ ደካማ ስጋን ተዋህዶ ወደዚች ዓለም በስጋ መምጣቱን ለማመልከት ነው። አዎ በአብ በወልድ በመንፈስ ቅዱስ በእነሱ መካከል መበላለጥ አለ፣ ላኪ ተላኪ አለ ሳይሆን እንግዲህ በቅድስት ሥላሴ ላይ ይህን ዓለም በመፍጠር በመመገብ፣ አዎ በማሳለፍ በአገዛዝ አንድ ናቸው። ታዲያ ለምን እንደዚህ አለ ስንል ኢየሱስ ክርስቶስ በተለየ አካሉ ደካማ ስጋን ተዋህዶ ወደዚህ ዓለም በስጋ መምጣቱን ለማመልከት ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። አዎ አምላክን የወለድሽ እመቤታችን ሆይ ትውልድ ሁሉ አንቺን ብቻ ያመሰግኑሻል ይላል። አንቺን ብቻ ያመሰግኑሻል። ቅዱስ ኤፍሬም እንግዲህ ትውልድ ሁሉ ያመሰግኑሻል ያለው የድንግል ማርያምን ቃል መሰረት በማድረግ ነው። ከየት? ሉቃስ 1:48 ላይ ያለውን መነሻ በማድረግ ምን ብላል? እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ከዚያ ነው የተወሰደው። ውዳሴ ማርያምን ስናስብ የእመቤታችን ምስጋና ስናይ አምላክን የወለድሽ እመቤታችን ወይ ትውልድ ሁሉ አንቺን ብቻ ያመሰግኑሻል የሚለው መነሻው ሉቃስ 1:48 ነው። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ትውልድ ሁሉ ትውልደ ያም፣ ትውልደ ሴም፣ ትውልደ ያፌት፣ አዎ በአራቱ ማዕዘን ዓለም ያለው ሁሉ እመቤታችን ያመሰግናታል። እግዚአብሔር የእግዚአብሔር ሀገር ወይም ከተማ ሆይ ነቢያት ድንቅ ድንቅ ነገርን የተናገሩልሽ ደስ የተሰኙ የጻድቃን ማደሪያ ሆነሻልና ይላል። ይህን ነው የሚለው ቅዱስ ኤፍሬም። የእግዚአብሔር ከተማ የተባለች ቤተልሔም ናት። የእግዚአብሔር ከተማ በቤተልሔም ከነቢያት ትንቢት ባሻገር ቅዱሳን መላእክትና ሰው ወይም የሰው ልጆች እግዚአብሔርን ያመሰገኑባት ስለሆነች የእግዚአብሔር ሀገር የጻድቃን ማደሪያ ተብላለች። እንግዲህ የትንቢቱ ፍጻሜ ግን የእግዚአብሔር ሀገር የጻድቃን ማደሪያ የተባለች ድንግል ማርያም ናት። ፍጻሜው ይቺ ለዘላለም ማረፊያዬ ናት፣ ዛቲ ይእቲ ምዕራፍየ ለዓለም ይላል አይደል ቅዱስ ዳዊት። ይቺ ለዘላለም ማረፊያዬ ናትና መርጫታለሁ፣ በዚያም አድራለሁ ይላል መዝሙር 131 ቁጥር 1 ቁጥር 14 ላይ። ስለዚህ ጌታችን ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ብሎ ነው ማቴዎስ 13:13 ላይ 43 የተናገረው። የአባታቸው መንግስት የተባለችው በምድር ቅድስት ቤተ ክርስቲያን ስትሆን በሰማይ ደግሞ ገነት መንግስተ ሰማያት ናት። ለዚህ ደግሞ ምክንያተ ድነት እርሷ ወላዲተ አምላክ ናት። የጻድቃን ማረፊያ የምድር ነገስታት ሁሉ በብርሃንሽ ይሄዳሉ ይላል። ሕዝቡም ሰራዊታቸውም በብርሃንሽ ይሄዳሉ። እንግዲህ ወላዲተ አምላክ የእውነተኛው ብርሃን የኢየሱስ ክርስቶስ እናት በመሆኗ ቅዱስ ኤፍሬም ምን አለ? በብርሃንሽ ይሄዳሉ አለ። እውነተኛ ብርሃን ክርስቶስ ኢየሱስ ነው። ሁልጊዜ የሚያበራ፣ ሁልጊዜ የሚያበራ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። ስለዚህ የምድር ባለጠጎች አሕዛብ በፊትሽ ይማለላሉ፣ የአማላጅነሽን ብርሃን ይፈልጋሉ አለ መዝሙር 44:12 ላይ። የምድር ባለጸጎች አሕዛብ በፊትሽ ይማልላሉ፣ የአማላጅነሽን ብርሃን ይፈልጋሉ ማለት ነው። እንደዚህ ብሎ ነው የሚያስቀምጠው። ማርያም ሆይ ትውልድ ሁሉ ያመሰግኑሻል፣ ከአንቺ ለተወለደውም ይሰግዱለታል ነው የሚለው ቅዱስ ኤፍሬም። እንግዲህ ልዑለ ባሕርይ አምላክ ኢየሱስ ክርስቶስ ከእሷ ስለተወለደ ከእመቤታችን ከቅድስት ድንግል ማርያም ትውልድ ሁሉ እመቤታችን ያመሰግኑሻል። ትውልድ ሁሉ ሲል ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም ማለት ነው። ከዚህ የወጣ ትውልድ የለምና ይላል። አዎ እንግዲህ እመቤታችን ሳያመሰግናት ውሎ የሚያድር የለም። አዎ፣ በአርአያ ሥላሴ የተፈጠረ ክቡር ፍጥረት የሥላሴ ልጅ የሆነ ሁሉ እመቤታችን ያመሰግናታል። እና ትውልድ ሁሉ ከእርሷ ለተወለደው ለልጇም የባህሪ ስግደት እየሰገዱ ያመሰግኑታል። የባህሪ ማለት የራሱ ከሌላ ያልተቀበለው። አሁን ለቅዱሳን ቅዱሳን አሁን በጸጋ ነው፣ እሱ ግን የራሱ ነው። ጉልበት ሁሉ ለእኔ ይንበርከክ ይላል ኢሳይያስ 45:23 ላይ። ጉልበት ሁሉ ለእኔ ይንበርከክ። ወረድልና በአራተኛው ላይ አንቲ ዘበአማን ደመና፣ የዝናብ ውሃ የታየብሽ የእውነት ደመና አንቺ ነሽ ይላል ቅዱስ ኤፍሬም። አንቲ ዘበአማን ደመና፣ ደመና ያላት ድንግል ማርያምን ነው። በፈጣን ደመና ተጭኖ የሌለ ኢሳይያስ 19:1 ላይ ስደቷን ሲያነሳ በፈጣን ደመና ተጭኖ ይላል። ደመና ማለት እመቤታችን ናት ይላል። ድንግል ማርያም ሲሆን ዝናብ ያለው ደግሞ ልጇን ነው። መድኃኔዓለም ኢየሱስ ክርስቶስን በዝናብ ይመስለዋል። እውነተኛ ደመና አንቺ ነሽ፣ ምክንያቱም የሰኔ ግንቦት ደመና ዞሮ ምንም ዝናብ ውሃ ሳይሰጥ ይሄዳልና እንደዚህ አይደለሽም አለ። እውነተኛ ደመና አንቺ ነሽ፣ የሕይወት ውሃ የሰጠችን። ምክንያቱም ዝናብን ያለ ደመና ማግኘት በታምር ካልሆነ በስተቀር አይታሰብምና ይላል ትርጓሜያችን። ይህን ምስጢር ነቢየ እግዚአብሔር ኢሳይያስ ገልጦታል። ምን ብሎ? እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ይላል ኢሳይያስ 19:1 ላይ። ፈጣን ደመና የተባለችው እመቤታችን ናት። እመቤታችን ለምን ፈጣን ደመና ናት ቢሉ ለምሕረት ትፋጠናለችና ለምልጃ ትፈጥናለችና ይላል። ለምሕረት ለማማለድ ትፈጥናለችና ፈጣን ደመና አፍጣኒተ ረድኤት ማርያም ይላል። ስለዚህ እመቤታችን ምን አላት? የዝናብ ውሃ የታየብሽ እውነተኛ ደመና አንቺ ነሽ። አንቲ ዘበአማን ደመና፣ እውነተኛ ደመና አንቺ ነሽ አለ። ስለዚህ ኢየሱስ ክርስቶስ ወደ ግብፅ፣ ወደ ምድረ ግብፅ የተሰደደው ከእናቱ ጋር ነው። ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ፣ ማቴዎስ 2:13 ተብሎ ባለፈው እንደተማርነው እንደተረክነው ለዮሴፍ ተናግሯል። ሕፃኑንና እናቱን አሁን ነጣጥሎ መጥራት ጤነኛ አስተሳሰብ አይደለም የምንለው ለዚህ ነው። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ አብ የልጁ ምልክት አደረገሽ ይላል ቅዱስ ኤፍሬም። ይሄ ማለት ምንድን ነው? እግዚአብሔር ሰው ሆኖ ከሰው ወገን ይወለድ ዘንድ የዚህን ምስጢር ምልክቱ አስቀድሞ በኢሳይያስ አናግሯል። ምን ብሎ? ኢሳይያስ 7:14ን ተመልከቱት። ኢሳይያስ 7:14 ላይ ምን የሚል አለ ስንል እግዚአብሔር ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ተብሎ ይጠራል ወይም አማኑኤል ይባላል ይላል ብላ ትጠራዋለች። ይህን እንደዚህ ብሎ ነው ያስቀመጠው መጽሐፍ። ስለዚህ እግዚአብሔር ራሱ ምልክት ይሰጣችኋል። ድንግል ማርያም ኦርቶዶክሳውያን ለእኛ ምልክታችን ናት፣ እናታችን ናት፣ አማላጃችን ናት፣ አዎ በረከታችንም ናት፣ ተስፋችንም እሷ ናት። የድነታችን ምክንያት ወላዲተ አምላክ ናት። አብ የልጁ ምልክት አደረገሽ አለ። እግዚአብሔር ሰው ሆኖ ከሰው ወገን ይወለድ ዘንድ የዚህን ምስጢር ምልክቱን አስቀድሞ በኢሳይያስ ነገረን ይላል። በኢሳይያስ ነገረን። ምን ብሎ? እግዚአብሔር ራሱ ምልክት ይሰጣችኋል። ኢሳይያስ 7:14 የተወሰደው ይሄ። ስለዚህ እመቤታችን ምልክታችን ናት። ምልክታችን አጥብቀን ልንይዝ ይገባናል ወገኖች፣ አጥብቀን መያዝ። መንፈስ ቅዱስ አደረብሽ፣ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጸልለኪ፣ መንፈስ ቅዱስ አደረብሽ የልዑል ኃይል ጋረደሽ ይላል ቅዱስ ኤፍሬም በውዳሴ ማርያም። እንግዲህ የቅዱስ ገብርኤል የብስራት ቃል ነው ይሄ። እንደምታዩት መንፈስ ቅዱስ በአንቺ ላይ ይመጣል የልዑል ኃይልም ይጸልልሻል ይላል። የልዑል ኃይል ይጸልልሻል ሉቃስ 1:35 ላይ። ትምህርታችን አብይ ርዕስ እንዳትረሱ። ውዳሴ ማርያም በመጽሐፍ ቅዱስ ነው እየጠቀስን ያለነው፣ የመጽሐፍ ቅዱስ ጥቅሶች ናቸው፣ ማስረጃዎች ናቸው። ማርያም ሆይ ለዘላለም የሚኖር የአብን ቃል የወለድሽልን ይላል። እንግዲህ ከእመቤታችን የተወለደው ወልደ እግዚአብሔር ጊዜ የማይወስነው፣ ዘመን የማይቆጠርለት ዘላለማዊ አምላክ ነው።
ከዘላለም እስከ ዘላለም ድረስ ሕያው ነኝ ይላል ራእይ 1:18። አያችሁ፣ ከዘላለም እስከ ዘላለም ድረስ ሕያው ነኝ። ይህን የሚለው ቃሉ መጥቶ ከኃጢአት አዳነን፣ መጻ ወአድኀነነ፣ መጣና አዳነን። ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ የሰውን ሥጋ ተዋህዶ በመገለጡ መጥቶ አለው፣ መጥቶ እንጂ ያልነበረበት ዘመን ጊዜና ቦታ ወይም ሰው ሆኖ የመምጣቱን ዓላማ የዓለምን ኃጢአት ለማስወገድ እንደሆነ ተረስቶ አይደለም፣ ተረስቶ አይደለም። ይህን በደንብ ማስተዋል እንድንዘው እንድንሰማው አደራ እላችኋለሁ። መያዝም ያለበት ስለሆነ ማለት ነው። ስለዚህ መጥቶ ከኃጢአት አዳነን ሲል ከሦስቱ አካል አንዱ አካል እግዚአብሔር ወልድ ወይም ኢየሱስ ክርስቶስ የሰውን ሥጋ ተዋህዶ በመገለጡ መጥቶ አለው። መጥቶ መገለጡ ምን አለው? መጥቶ እንጂ እርሱ ያልነበረበት ዘመን፣ ያልነበረበት ጊዜ፣ ያልነበረበት ቦታ ስላለ አይደለም። ሰው ሆኖ የመምጣቱ ዓላማ የዓለምን ኃጢአት ሊያስወግድ ነው። የዓለምን ኃጢአት ለማስወገድ ነው የመጣው። ክርስቶስ ኢየሱስ ሲመጣ ዓላማው እሱ ነው። Mute አድርጉ። አሁን የገባችሁ mute አድርጉ፣ mute አድርጉ። ስለዚህ ሰው ሆኖ የመምጣቱን ዓላማ የዓለምን ኃጢአት ለማስወገድ ነው። አዎ፣ ሰው ሆኖ የመምጣቱ ዋና ዓላማ ምንድን ነው ስንል ሰውን ለማዳን፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ ነው የሚለው። ምን ሊያደርግ ስንል ኃጢአተኞችን ሊያድን፣ ኃጢአተኞችን ሊያድን ክርስቶስ ወደዚህ ዓለም መጣ። አንደኛ ጢሞቴዎስ 1:15 ላይ ቅዱስ ጳውሎስ ይህን ነው የሚለው። ስለዚህ ይህንን መጥቶ አዳነን አለ ቅዱስ ጳውሎስ። ከዚህ ጋር አገናኘ። ደስ የተሰኘህ ሆነህ ምስራችን ያበሰርክ መልአኩ ቅዱስ ገብርኤል ሆይ፣ የተሰጠ ክብር ታላቅ ነው፣ ወደ እኛ የመጣ ጌታ የጌታን ልደት ነግረህናልና ይላል። ነግረህን ለድንግል ማርያም ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ ደስ ይበልሽ ብለህ አበሰርካት። እንግዲህ ቅዱስ ገብርኤል አብሳሪ መልአክ ነው እንደምታውቁት፣ ደስታን የሚያበስር፣ ለዘካርያስና ለኤልሳቤጥ የመጥምቀ መለኮት ቅዱስ ዮሐንስን መወለድ ያበሰረ፣ ለድንግል ማርያምም ደግሞ ክርስቶስ ኢየሱስን እንደምትወልድ የነገራት ቅዱስ ገብርኤል ነው። በመላእክት ከተማ ሁከት ብጥብጥ በተፈጠረ ጊዜ እግዚአብሔር መላእክትን ከፈጠራቸው በኋላ ሲሰወራቸው መኑ ፈጠረነ፣ ማን የፈጠረን፣ ከወዴትስ መጣን ብለው ሁከት ብጥብጥ ሲፈጠር ንቁም በበህላዌነ እስከ ነአምሮ ይላል። አምላካችን እስክናውቅ ድረስ በያለንበት እንጽና ብሎ ቅዱሳን መላእክትን ያረጋጋ አብሳሪ መልአክ ነው፣ አረጋጊ መልአክ ነው። ስለዚህ የድንግል አብሳሪ፣ ሰባኪ ሃይማኖት፣ የሚስጥር አበጋዝ እየተባለ ስሙ ይጠራል። ቅዱስ ገብርኤል ምን አለ? ደስ ይበልሽ ብሎ አበሰርካት ይላል። ቅዱስ ኤፍሬም ደግሞ ያንን ወሰደው። ደስ ይበልሽ ብለህ አበሰርካት። Share አድርጉት፣ አንዴ copy link share አድርጉት። እኔ እያስተማርኩ እናንተ የተወሰናችሁት፣ በተለይ አሁን የገባችሁ share፣ copy link፣ tap አድርጉት። ለሰው ልጅ የተደረገለት ነገር የነገረ ድነቱ ሚስጥር በቅዱሳን መላእክት ዘንድ ደስታ ሆነ ይላል። አዎ፣ በቅዱሳን መላእክት ዘንድ ደስታ ሆነ። ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናልና ይላል ሉቃስ 15:10 ላይ። አዎ፣ እግዚአብሔር በኃጢአት በበደል በችግር ውስጥ የነበርነው ስንመለስ ደስ ይለዋል፣ ደስ ይለዋል። በበደል ላይ በደል፣ በጥፋት ላይ ጥፋት ግን መጨመር የለብንም። ሲራክ እግዚአብሔር ቸር ነው እያልክ ይላል እዚያ ሲራክ 5:15 ላይ፣ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአት አትስራ፣ አትስራ ይላል። ተመለስ። ስለዚህ መልአኩ ቅዱስ ገብርኤል ደስ ይበልሽ ብለህ ባበሰርካት ወቅት የደስታው ተካፋይ ነበረ ይላል። ለብስራት ወደ ጌታ እናት መላኩ ክብር አለዋ። አዎ፣ እመቤታችን ወላዲተ አምላክን እንዲያበስራት ራሱ ወደዚያ መላኩ ለቅዱስ ገብርኤል ክብር አለው። የተሰጠ ክብር ታላቅ ነው ተብሎለታል። መልካሙን የምስራች የሚያበስሩ እግሮች እንዴት ያማሩ ናቸው ይል የለም ሮሜ 10:15 ላይ? አዎ፣ መልካሙን የምስራች የሚያበስሩ እግሮች እንዴት ያማሩ ናቸው። ሮሜ 10 ነው። የእኛ መልካም ነገሮች ይሆን የምንናገረው ወይስ ክፉ ነገሮችን ይሆን መልእክት የምናደርሰው? ወገኖች፣ ጸጋን አገኘሽ፣ መንፈስ ቅዱስ አደረብሽ፣ የልዑል ኃይል ጋረደሽ፣ ጸለለሽ፣ ማርያም ሆይ በእውነት ቅዱስን ወለድሽ ይላል። እንግዲህ ከላይ እንደተመለከትነው በቅዱስ ሉቃስ ወንጌል የተገለጠ ነው። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ቅዱሱ የተለየው ማለት ነው። ሉቃስ 1:35። ዓለምን ሁሉ የሚያድን መጥቶ አዳነን፣ ዓለምን ሁሉ አዳነን ሲል ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋና ዓላማ የድነት ስራ ሲገልጽ ነው። ይህ አሁን እንግዲህ የግል አዳኝ የሚሉትን መናፍቃን ገደል ይሰድባቸዋል። ምንድን ነው የሚለው? ዓለምን ሁሉ የሚያድን መጥቶ አዳነን። የግል አዳኝ መጥቶ አዳነኝ አይልም። ዓለምን ሁሉ የሚያድን መጥቶ ምን አለ? አዳነን፣ መጥቶ አዳነን ነው የሚለው። እርሱ የኃጢአታችን ማስተስረያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ይኸው ዮሐንስ አንደኛ ዮሐንስ ምዕራፍ 2 ቁጥር 2 ላይ ለዓለም ሁሉ፣ ለዓለም ሁሉ። ከየት እንደሚያመጡት እነዚህ አፈጮሌዎች መናፍቃኑ ግራ ይገባኛል። የግል አዳኝ፣ የግል የሚባል ነገር የለም። እንደ የግል ማለት ስግብግብነት ነው በራሱ። ክርስቶስን የግል ማድረግ የለም። ከየት አምጥተውት ነው? አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 2 ላይ ምንድን ነው የሚለው? እርሱም የኃጢአታችን ማስተስረያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ዓለምን ሁሉ ሊያድን የመጣው። አንደበታችን የድንግልን ስራ ያመሰግናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር ከእርሷ ስለተወለደ አምላክን የወለደች ማርያምን ዛሬ እናመስግናት አይደለም የሚል ቅዱስ ኤፍሬም? አዎ፣ ዛሬ እናመስግናት። አዎ፣ የተፈጠርንበት ዓላማ ራሱ እሱ ስለሆነ ቅዱስ ኤፍሬም የድንግል ስራ ያለው ምንድን ነው ስንል የተቀደሰ ስራዋን ነው። የድንግልን ስራ እናመስግን ነው የሚል። ምንድን ነው የተቀደሰ ስራዋን? እንግዲህ በዚህ አጭር በሆነ ትምህርታችን እንደው ሙሉ መግለጽ እንኳ ባይቻል ለአብነት የተወሰኑትን መመልከት፣ አንደኛ በቤተ መቅደስ ማደጓ፣ በእናት በአባቷ ቤት 3 ዓመት ነው የቆየችው። ከዚያ በቤተ መቅደስ 12 ዓመት ነው የኖረችው። ዝም ብላ አይደለም ስራ እየሰራች፣ መሶበ ወርቅ ሐር እየሰፋች እያስማማች በቤተ መቅደስ፣ ውስተ ቤተ መቅደስ ነበርኪ ይላል ቅዱስ ማነው አባ ሕርያቆስ። በቤተ መቅደስ በንጽህና ኖርሽ አላ በቅድስና ይላል። እመቤታችን በቤተ መቅደስ መኖሯ ይሄ አንዱ ልዩ ያደርጋታል። ሁለተኛው በመልአኩ መበሰሯ እና መመስገኗ። እንኳን በመልአክ አይደለም በሰው እንኳን ለሰራነው ስራ thank you ምስጋና ስንሰጥ ደስ አይለን? ላጠፋነው ጥፋት ስንወቀስ አይምሯችን አይከብደውም? አዎ፣ ስንመሰገን ሰው ለሰራው ስራ ምስጋና ይገባዋል። ላደረገው ጥሩ ነገር ሲሰራ እግዚአብሔር ይስጥልኝ፣ አመሰግናለሁ። በእናንተ ደግሞ በዚህ አሁን ጊዜ በፈጠረው ቋንቋ ደግሞ thank you። አዎ፣ በእኛ ደግሞ በክርስቲያኖች አባባል ለተደረገልን ነገር ሁሉ እግዚአብሔር ይስጥልን። አዎ፣ እንደዚህ ይሄ ምስጋና ነው። ይሄ ምስጋና ነው። ስለዚህ ምንድን ነው ቅዱስ ኤፍሬም የድንግል ስራ ምንድን ነው ብሎ ስናስብ በቤተ መቅደስ ማደጓ፣ ሁለተኛ በመልአኩ መበሰሯና መመስገኗ። ክርስቲያኖች እኛ እድገታችን ከቤተ ክርስቲያንና ከእግዚአብሔር ጋር ካልሆነ ፍጹም እድገት የለንም። እድገታችን ሁሉ ዋጋ የሌለው፣ ፍሬ የሌለው እድገት ነው። እንግዲህ ፍሬ የሌለው ዛፍ፣ ፍሬ የማያፈራ ዛፍ ይቆረጣል ነው አይደለም የሚለው? አዎ፣ ከእግዚአብሔር ጋር ካልሆነ ስራ ቢኖረን ኑሮ ቢመቸን ዋጋ የለውም። ምንም ተስፋ የሌለው ኑሮ ማለት ነው። ሁለተኛው በመልአኩ መበሰሯ፣ ጸጋን የመላብሽ ወይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና። በድንግልና ጸንሳ በድንግልና እንደምትወልድ የተነገራት። ሶስተኛ ትሕትናዋና ርኅራኄዋ ነው። መቼም የእመቤታችን ትሕትና የሚገርም ነው። ጌታን ትወልጃለሽ ሲሏት እኔማ እንዴት ብዬ፣ አዎ፣ ከዚያ እስከ ዘመኗ ደርሼ እንጨት ሰብሬ ውሃ ቀድቼላት እያለች ነው እመቤታችን በትሕትና ራሷን ዝቅ የምታደርግ። በነገራችን ላይ ክርስቲያኖች ትሕትና የማይናድ ደልዳላ መሬት ትልቅ ጸጋ፣ ትልቅ ስጦታ ነው። አሁን እኛ አሁን ትንሽ ስንማር፣ ትንሽ እውቀት ሲኖረን የሆነ የብሉይ የሐዲስ የቅኔ መምህር ወይ የነገረ መለኮት መምህር ትምህርቱ ያለቀ ይመስልና ትዕቢታችን ጥግ ይደርሳል። በዚያኛው ትምህርት ላይም እንደዚሁ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ምናምን እንደዚህ የተሻለ ብቻ ቦታ ደረሰ ሲባል ሰው ትዕቢት ነው የሚል። ትህትና፣ ትዕቢት የሰይጣን ገንዘብ ነው። እስመ በትዕቢት ወበትዝኅርት ወድቀ ዲያብሎስ ነው የሚለው። ትህትና። ዳዊትን አታውቁም? እዚያ መዝሙር 26 ላይ ምንድን ነው ያለው? አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰው አይደለሁም አለ። መዝሙር 26። እንደ ልቤ የተባለ፣ ሀብተ በገና፣ ሀብተ ፈውስ የተሰጠው፣ ሀብተ ትንቢት የተሰጠው፣ ሰባት ሀብታት የተሰጡት ቅዱስ ዳዊት ምን አለ? እኔ ትል ነኝ፣ መዝሙር 26 ላይ። ቅዱስ ጳውሎስ ደግሞ እኔ ጭንጋፍ ነኝ ይላል። 14 መልእክታትን ጽፎ እኮ ነው፣ የሚገርም ነው። 14 መልእክታትን ጽፎ እኔ ጭንጋፍ ነኝ። አብርሃም ደግሞ እንግዳ ሥላሴን እስከ ማስተናገድ ደርሶ ልጁን ለመስዋዕት የሰዋው ሊሰዋው ይዞት የሄደ፣ እኔ ደግሞ ምን አለ? አመድና ትቢያ ነኝ። እዩ ትሕትና። ሁልጊዜ ለሰዎች በትሕትና ነው ማሳየት መግለጽ ያለባችሁ። ብርሃናችሁ በሰው ፊት ይብራ ነው የተባለ። ብርሃናችሁ በሰው ፊት ይብራ። ክርስትናውን የምንሰብከው በቃል ከምንሰብከው በላይ በተግባር ነው። ተግባር ሁነን መገኘት አደራ እምላችሁ። እመቤታችን ትሕትናዋ፣ ርኅራኄዋ ይሄ አንዱ ልዩ ነው ያደርጋት ነበር። ታውቃላችሁ፣ ውሃው ጫማዋን፣ ወርቅ ጫማዋን አውልቃ ለተጠማ ውሻ ውሃ ያጠጣች ናት። የድንግል ስራ ተብለው ከሚመሰገኑት እንደው ጥቂቶቹን አሁን የነገርኳችሁ። በድንግልና ጸንሳ በድንግልና በመውለዷ ከፍጥረት ዓለም የተለየች ናት፣ ልዩ ያደርጋታል። ስለዚህ አንደበታችን የድንግልን ስራ ያመሰግናል አለ ቅዱስ ኤፍሬም። እርሷም ደግሞ ትውልድ ብላለች ሉቃስ 1:48 ላይ። አንደበታችን የድንግልን ስራ ለማመስገን የሚገደድበት ትልቁ ምክንያት ዓለም የዓለምን መድኃኒት ኢየሱስ ክርስቶስ ከእሷ ስለተወለደ ነው። አዎ፣ ይችን በደንብ ያዟት። አንደበታችን የድንግልን ስራ ለማመስገን የሚገደድበት እንድናመሰግን ምክንያት የዓለም መድኃኒት ኢየሱስ ክርስቶስ ከእሷ ስለተወለደ። ሉቃስ 2:11 አይልም? በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። በዳዊት ከተማ ተወልዶላችኋል። ስለዚህ ምን አለ ቅዱስ ኤፍሬም? አሕዛብ ኑ ማርያምን እናመስግናት፣ እናትና ድንግል ሁለቱንም ሆናለችና። ይሄ ለእመቤታችን ብቻ የተሰጠ ሀብት ነው። እናትና ድንግል። እንደውም ቅዱስ አትናቴዎስ የተባለ የቤተ ክርስቲያናችን ሊቅ የእመቤታችን ነገር ሲያነሳ ድንግል ሆይ ይገርመኛል፣ ይደንቀኛል ይላል። ምክንያቱም ድንግል ስትሆኝ እናት ነሽ አለ፣ እናት ስትሆኝ ደግሞ ድንግል ነሽ። አዎ፣ ብዙ ደናግላን አሉ በየገዳማቱ፣ በጣና ቂርቆስ፣ በዋልድባ፣ በገዳም ቅድስት ሥላሴ ይህን ዓለም ንቀው ኅድግዎ መንንዎ ለዝ ዓለም ብለው ከተማውን አናይም ብለው አሉ። የመነኑ እናቶች አባቶች አሉ። እነዚያ ደናግላን ግን እናት መሆን ግን አይችሉም። እመቤታችን ግን እናትም ናት፣ ድንግልም ናት። አዎ፣ መቼም በገዳም የሚኖሩት አባቶች እናቶች አሉ። አሁን በየከተማው እየዞረ መሳቂያ መሳለቂያ የሚያደርገንም ብቻ እንዳታዩ። በጣም በጸሎታቸው የሚያግዙን ትልልቅ አባቶች እናቶች አሉ። በየገዳማቱ፣ በዋልድባ፣ በደብረ ሊባኖስ፣ በገዳም ቅድስት ሥላሴ፣ በጣና ገዳማት አሉን አባቶች፣ ጸልዩልን የምንላቸው አባቶች አሉ። አዎ፣ ይህ ዓለም ሲከብደን፣ ሸክሙ በከበደን ሰዓት አግዙን የምንላቸው አባቶች አሉ። ስለዚህ በሕገ ተፈጥሮ ከእመቤታችን በስተቀር እናት ሆኖ ድንግል፣ ድንግል ሆኖ እናት መሆን የማይታሰቡ ነገሮች ናቸው። እንደው በሕገ ተፈጥሮ ካሰብነው፣ በሳይንሱ ስሌት ካሰብነው፣ በሕገ ተፈጥሮ ከእመቤታችን በስተቀር እናት ሆኖ ድንግል፣ ድንግልም ሆኖ እናት መሆን የማይታሰቡ ነገሮች ናቸው። በሰው ሰውኛው ስሌትና ሂሳብ ማለት ነው። ለእመቤታችን ግን የተሰጣት ጸጋ ይህ በመሆኑ እናትም ድንግልም ሆና በመገኘቷ ምን አለ ቅዱስ ኤፍሬም ሊቁ? አሕዛብ ኑ ማርያምን እናመስግናት። ለምን ቢሉ አለ እናትና ድንግል ሆናለችና፣ ሁለቱንም ሆናለችና ይላል። ሁለቱንም ሆናለችና ኑ እናመስግናት። መጥቶ ርቃችሁ ለነበራችሁ ለአሕዛብ ለእናንተ ሰላምን፣ ቀርበውም ለነበሩት ለሕዝብ ሰላምን የምስራች ብሎ ሰበከ ይላል ኤፌሶን 2:11። በክርስቶስ ሰው መሆን የዳነው ሕዝብም አሕዛብም ነውና። አዎ፣ ክርስቶስ የተሰቀለው ለሁሉ ነው፣ ታስታውሳላችሁ። ርኩሰት የሌለብሽና የአብ ቃል መጥቶ ከአንቺ ሰው የሆነ ንጽሕት ድንግል ሆይ ደስ ይበልሽ አለ። በነገራችን ላይ ባለፈው በነገረ ማርያም ትምህርታችን እንደነገርኳችሁ ውዳሴ ማርያም የሚጸልይ ሰው የዕለት እንጀራ አያጣም ብያችኋለሁ። ውዳሴ ማርያም ለነ ቅድስት፣ ቅድስት ሆይ የሚል ሰው የዕለት እንጀራ አያጣም። ስለዚህ ርኩሰት የሌለባት፣ የአዳም የውርስ ኃጢአት ያልደረሰባት ንጽሕት ቅድስት መሆኗን ልበ አምላክ ቅዱስ ዳዊት ምንድን ነው ያለ? ንግስቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቆማለች። መዝሙር 49 ቁጥር 9፣ 44 ቁጥር 9፣ መዝሙር 44 ቁጥር 9 ላይ ቅዱስ ዳዊት ይሄን ያለው፣ ንግስቲቱ የወርቅ ልብስ ተጎናጽፋ ተሸፋፍና በቀኝ ትቆማለች። ለምን? ለማማለድ። ከተቀመጠ ለፍርድ ነው ይላሉ ሊቃውንቱ። የወርቅ ልብስ የተባለው ንጽሕናዋን ቅድስናዋን ይገልጻል። ወርቅ ንጹሕ ነው እንደምታውቁት። ሶሎሞንም ነውር የሌለብሽ ፍጽምትና ጉድፍ የሌለብሽ ሙዳይ ሆይ ደስ ይበልሽ ይላታል አይደል? ይላታል መኃልየ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ። ስለዚህ ንግስቲቱ የወርቅ ልብስ፣ ወርቅ ንጹሕ ነው። ንጽሕናዋን ቅድስናዋን ሲገልጽ ነው። ተጎናጽፋ ተሸፋፍና በቀኙ ትቆማለች። ምን ለማድረግ? ለማማለድ፣ ለማማለድ። አዎ፣ እመቤታችን ስራዋ ማማለድ ነው። ከልጇ የማገናኘት ስራ። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ። በዚያ ወላዲተ አምላክ ከልጇ ጋር ተገኘች። ተጨነቁትን ሰዎች ተመለከተችና ወይንኬ አልቦሙ፣ የወይን ጠጅ እኮ የላቸውም። ይሄ ማማለድ አይደለም? ስለዚህ ነውር የሌለብሽ ፍጽምትና ጉድፍ የሌለብሽ ሙዳይ ሆይ ደስ ይበልሽ። ሙዳይ ማለት ከብሉይ ኪዳን እስከ አዲስ ኪዳን ስንመለከት ለቤተ መቅደስ አገልግሎት፣ ለቤተ ክርስቲያን አገልግሎት የሚሰጥ ንጹሕ የዕጣን ማስቀመጫ ማለት ነው። ሙዳይ እና ቀደምት በቀደም በነበሩ እናቶቻችን ሙዳይ መሶበ ወርቅ እየሰፉ ነው ለቤተ ክርስቲያን የሚሰጡት። ስለዚህ ሙዳይ ማለት ከብሉይ ኪዳን ጀምረን እስከ አዲስ ኪዳን ያለውን ታሪክ ብንመለከት ለቤተ ክርስቲያን ወይም ለቤተ መቅደስ አገልግሎት የሚሰጥ የንጹሕ ዕጣን ማስቀመጫ ነው። ዘጸአት 2:5 ማየት ትችላላችሁ። ራዕየ ዮሐንስ ምዕራፍ 8 ቁጥር 4 ላይ ማየት ትችላላችሁ። እና በሊቃውንት ትርጓሜ ዕጣን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ሲሆን ሙዳይ ደግሞ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ርኩሰት የሌለብሽና ሕያው ቃል መጥቶ ከአንቺ ሰው የሆነ ንጽሕት ድንግል ሆይ ደስ ይበልሽ፣ ደስ ይበልሽ። ነውር የሌለብሽና ፍጽምትና ጉድፍ የሌለብሽ ሙዳይ ሆይ፣ ሙዳይ ማለት እመቤታችን ናት አለ ሊቁ። እመቤታችን ናት። ስለዚህ ቅዱስ ኤፍሬም ነውር የሌለብሽ ፍጽምትና ጉድፍ የሌለብሽ ሙዳይ በማለት ምስክርነት ነው የሰጠው። ምስክርነት። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም ይላል። ማን? ሶሎሞን። መኃልየ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ። ስለ ቀደመው ሰው አዳም ሁለተኛ አዳም የሆነ የክርስቶስ ማደሪያው የምትናገሪ ገነት ሆይ ደስ ይበልሽ። ቅዱስ ኤፍሬም እንደዚህ ነው የሚላት። ኢየሱስ ክርስቶስን ሁለተኛ አዳም ብሎታል። ምክንያቱም የመጀመሪያው አዳም ሕግ ተላልፎ ከገነት ተባሮ ጸጋው ተገፎ ራቁቱን ሆኖ ነበር። እያለቀሰ የነበረበት ጊዜ ነበረ። የመጀመሪያው አዳም የተገኘው ከሕቱም ምድር ሲሆን ሕገ እግዚአብሔር በመተላለፍ ስለወደቀ፣ ሁለተኛው አዳም ክርስቶስ በሕቱም ምድር ከተመሰለች ከእመቤታችን ከቅድስት ድንግል ማርያም ተወልዶ ያዳነን መሆኑን በንጽጽር comparative theology እንደምንለው አድርጎ ነው ያስቀመጠው። ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ክርስቶስ ሕይወትን የሚሰጥ መንፈስ ሆነ ይላል። This is እንግዲህ comparatively የምንለው በዚህ መንገድ ነው። አንደኛ ቆሮንቶስ 15:45 ላይ የምትናገሪ ገነት ሆይ ማለቱ ከምድር የተፈጠረው ቀዳማዊ አዳም በተድላ በደስታ የኖረባት ቦታ ገነት ስለሆነች ነው። የምትናገሪ ገነት ሆይ ያላትን። እንግዲህ በዚህ ቦታ እግዚአብሔርና አዳም ተነጋግረውበታል። አዎ ተነጋግረውባታል እንጂ እርሷ የምትናገር አይደለችም፣ አልነበረችም። ዳግማዊ አዳም ወይም ክርስቶስ ኢየሱስን የወለደች ድንግል ማርያም ግን አዳምና ሔዋንን ከነበሩበት ገነት የተለየች በመሆኗ የምትናገሪ ገነት ብሏታል። ማርያምም እንዲህ አለች ይል፣ ነፍሴ ሰውነቴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ሉቃስ 14:7 ላይም ይሄን እናገኘዋለን። ስለዚህ ከአባቱ ያልተለየ አንድ እሱን የተሸከምሽ ሆይ ደስ ይበልሽ። ከአባቱ ያልተለየ ኢየሱስ ክርስቶስ በተለየ አካሉ ከድንግል ማርያም ሲወለድ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አልተለየም። ምክንያቱም እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን ይላል ዮሐንስ 14:10 ላይ። አዎ፣ አሁን ዛሬ እንደው ነጣጥለው ለያይተው ለማስቀመጥ የሚሞክሩ ሰዎች በጣም ያሳዝኑኛል። ነቢዩ ኢሳያስ ራሱ ምንድን ነው የሚለው? ከሆነበት ዘመን ጀምሮ እኔ በዚያ ነበረው ነው የሚለው ኢሳያስ 48:16 ላይ። ስለዚህ በማስተዋል ልንሰማው የሚገባ ነው። ይሄ ውዳሴ ማርያም በጣም ጥልቅ የሆነ ምስጢር ያለው፣ ጥልቅ የሆነ ምስጢር። ለዚያ ነው በደንብ እንስማው። ይህም ከአባቱ አለመለየቱን ነው የሚያጠይቅ። እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን? አዎ፣ ከሆነበት ዘመን ጀምሮ እኔ በዚያ ነበረው ኢሳይያስ 48:16 ላይ። በክብር ጌጥ ሁሉ ያጌጠ እርሱ መጥቶ ሰው የሆነብሽ ንጽሕት የሰርግ ቤት ሆይ ደስ ይበልሽ ይላታል እመቤታችን። ሊቁ በረከቱ ይድረሳል። በክብር ጌጥ ሁሉ ያጌጠ ማለት መድኃኒታችን ኢየሱስ ክርስቶስ በባህሪው ምስጉን፣ ቅዱስ፣ ክቡር መሆኑን ሲያገልጽ ነው። በክብር ጌጥ ያጌጠ ማለት በልብስ ተጎናጽፎ ማለት አይደለም። በባህሪው ምስጉን፣ ቅዱስ፣ ክቡር መሆኑን ለመግለጽ ነው። እንደዚህ ያለው በክብር ጌጥ ሁሉ ያጌጠ፣ ከዚያ ክብርና ምስጋና ስግደት ሊቀበል ይገባዋል ይላል ራዕይ 5:12። ንጽሕት የሰርግ ቤት ማለት ሁለቱ አካላት አንድ የሚሆኑባት የተለየች ቤት ማለት ነው። ንጽሕት በእመቤታችን አምላክ ሰው ሆነ፣ ሰው አምላክ የሆነባት ንጽሕት የሰርግ ቤት የአምላክ ማደሪያ ናትና ደስ ይበልሽ አላት። መልአኩም ወደ እርሷ ገብቶ ደስ ይበልሽ አላት። ሉቃስ 1:28 ላይ። እያስተያያችሁት ነው መጽሐፍ ቅዱሳችሁን ከውዳሴ ማርያማችሁ ጋር። እስቲ እናንተን ድምፅ ልስማ። የምንተረጉመው የምናብራራው ማብራሪያ ውዳሴ ማርያም በመጽሐፍ ቅዱሳችሁ የት ጋር እንደተገናኘ እያስተዋላችሁት ነው? እስቲ እያስተዋላችሁ እየሰማችሁ ከሆነ አንዳንድ ቁጥር ጻፉ። አምፖል ተቃጥሎ እንዳይሆን ማለት ነው። ሁለት አምፖል፣ ሌላው ተቃጠለ። እሺ፣ አራት። መልካም፣ እንግዲህ አራት ከአምስት አንድ አምስት አለ። ሌላው እንግዲህ አይታወቅም። ስለዚህ ንጽሕት የሰርግ ቤት ማለት ሁለት አካላት አንድ የሚሆኑባት የተለየች ቤት። በእመቤታችን አምላክ ሰው ሆነ፣ ሰው አምላክ ሆነ። ቀዳሚሁ ቃል ውእቱ ቃል ሥጋ ኮነ። በመጀመሪያ ቃል ነበር፣ ያ ቃል ሥጋ ሆነ። ሉቃስ 1:28 ላይ ያለው መልአኩም ወደ እርሷ ገብቶ ደስ ይበልሽ አላት። አዎ፣ መላእክት እመቤታችን በዚህ መንገድ እያመሰገኗት ጊዜ የሰጣቸው ዘመን የወለዳቸው እንዳሸን የፈሉ ሰዎች አናመሰግንም ቢሉ እነሱ ይጎዳሉ እንጂ ምን የሚጎላት ነገር አለ? የመለኮት እሳት ባህር ያላቃጠለሽ ዕፀ ጳጦስ ሆይ ደስ ይበልሽ። በማክሰኞ ማርያም ውዳሴ ማርያም ቁጥር 4 ላይ የታተመውን ይህን ይመለከታል አይደል? በኪሩቤል ላይ የሚቀመጠውን ሰማያዊ መለኮትን በሥጋ የተሸከምሽ አገልጋይ እና እናት ድንግልና ሰማይ ሆይ ደስ ይበልሽ። ቅዱስ ኤፍሬም በረከቱ ይድረሰን። የክርስቶስን የባህሪ አምላክነት ክብሩን ልዕልናውን ለመግለጽ ነው። በኪሩቤል ላይ የሚቀመጠውን ሰማያዊ መለኮትን በሥጋ የተሸከምሽ ሲል የክርስቶስን የባህሪ አምላክነትና ክብሩን ልዕልናውን ለመግለጽ በኪሩቤል ላይ የሚቀመጠው ሰማያዊ መለኮት ብሎታል። የሚነግረን እሱን ነው። የሚነግረን እሱን ነው ቅዱስ ኤፍሬም። ስለዚህ በዚህ በራዕየ ዮሐንስ ላይም ከዚህ በኋላ ዙፋኖች ተዘርግተው የሰው ልጅ ይላል። የሰው ልጅ የሚለው ኢየሱስ ክርስቶስን ነው። በላያቸው ተቀምጦ አየሁ ይላል ራዕየ ዮሐንስ ምዕራፍ 20 ቁጥር 4። አያችሁ፣ ከረቡዕ ውዳሴ ማርያም ጋር እንዴት አድርጎ ራዕየ ዮሐንስን እንዳገናኘው ነው ሊቁ ቅዱስ ኤፍሬም የምትወስዱት የምታዩት። እመቤታችን አገልጋይና እናት ድንግልና ሰማይ ይላታል። ምክንያቱም መልአኩ ቅዱስ ገብርኤል ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። የድንግሊቱ ስም ይልና ይተረጉመዋል ማርያም ነበረ። ሉቃስ 1:27 ላይ። እንግዲህ ድንግልናዋን ቅድስት ኤልሳቤጥም ደግሞ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አቤት ቅዱሳኑ እኮ እመቤታችን እንዴት እያደረጉ እንዳከበሯት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ሉቃስ 1:48።
እናትነቷን ስትገልጽ ድንግል ማርያም ደግሞ የባሪያውን ትሕትና ተመልክቷልና አለች ሉቃስ 1:48 ላይ። ይሄ ሉቃስ ወንጌል በጣም ልዩ ነው። እዩት፣ ሁሉም ጥሩ ነው። ግን በተለይ ደግሞ ስለ ቅዱሳን አንስት ስለ እመቤታችን በስፋት የሉቃስ ወንጌል ምዕራፍ 1 ጀምራችሁ ብታዩት ተጽፏል። ስለዚህ ንጹሐን ከሆኑ መላእክት ጋር በፍጹም ደስታ ደስ ተሰኝተን እናመስግን። ጥንት የሰው ልጅ እንግዲህ አፈጣጠሩ ራሱ ከቅዱሳን መላእክት ጋር ስብሐተ እግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያለ እንዲያመሰግን ነበር። በተለይም የሰው ልጅ ይህን ያጣው ጸጋ በመድኃኔዓለም ክርስቶስ ሰው መሆን ዳግመኛ በማግኘቱ የምስጋና ባለቤት ሆኗል። ያለህ የነበረ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዘህ ስለነገሰህም እናመሰግናለን ይላል። ይህ ራዕይ 11:17። ምንም ይሁን ምን ከምስጋና ማዕድ አትለዩ ወገኖች። እግዚአብሔርን ከማመስገን ስላደረገው ነገር ሁሉ እግዚአብሔርን ማመስገን ይገባል፣ ማመስገን ይገባል። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድር እርቅ ይሁን እንበል። ክብርና ምስጋና ጌትነት ያለው እርሱ አንቺን ወዷልና ይላል። ይህ ቃል እንግዲህ በመጀመሪያ የተሰማው አምላክ ሰው፣ ሰው አምላክ በሆነበት ሌሊት በዚያ በቤተልሔም ነው አይደል? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ያመሰገኑ ሰውና መላእክት በአንድ የሆኑት፣ ሕዝብና አሕዛብ የተገናኙት፣ አዎ ክርስቶስ ኢየሱስ ሰማይና ምድር የፈጠረ ቸር አምላክ በተናቀ በከብቶች በረት ሲወለድ እኮ ነው የተሰማ ድምፅ ነው ይሄ። አምላክ ሰው፣ ሰው አምላክ በሆነበት ሌሊት በቤተልሔም። ምክንያቱም በሰማይ በምድር በሰውና በእግዚአብሔር መካከል ለዘመናት የነበረው የጥል ግድግዳ የሚፈርስበትና የሰው ልጅ ከእግዚአብሔር ጋር የሚታረቅበት እንደ መላእክትም እግዚአብሔርን የሚያመሰግንበት የእርቅና የሰላም ዘመን መድረሱን ያመለክታል። ይሄ ቃል ቀላል ነገር አይደለም። ክብር ለእግዚአብሔር በአርያም ይሁን፣ ሰላምን በምድር ለሰው በጎ ፍቃድ። ሉቃስ 2:14 ያለ ነው። ይሄንን ቅዱስ ኤፍሬም እዚያ ጋር አገናኝቶታል። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድር እርቅ ይሁን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመሰገኑ። አያችሁ፣ የከረቡ ውዳሴ ማርያም ከሉቃስ ወንጌል ምዕራፍ 2 ቁጥር 14። ታዲያ እንደው አሁን ይህን በመጽሐፍ ቅዱስ የለም። መጽሐፍ ቅዱስን ሲጀምር ተዋህዷቸዋል፣ ያውቁታል። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ሶስት አራት ጊዜ በደንብ አነበውታል ወይስ ተሸክመውታል? በደንብ በማስተዋል እንስማው፣ እንየው። እርሱ አንቺን ወዷልና፣ ወዷልና የሚለው ቃል እንግዲህ ይሄ የምስጋና ቃል ንጉሥ ዳዊት እንዲህ ይገልጸዋል። እግዚአብሔር ጽዮንን ወይም ድንግል ማርያምን መርጧታልና። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ። መዝሙር 131 ቁጥር 13 ላይ እግዚአብሔር ጽዮንን ወይም ድንግል ማርያም፣ እንግዲህ ጽዮን የሚለው በብዙ መንገድ ነው የሚተረጎመው። ጽዮን መጠጊያ፣ አምባ የሚል አለው። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ መዝሙር 86 ቁጥር 1 ላይ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ይላል። ይሄ ስለ እመቤታችን ድንግልና ነው፣ ስለ እመቤታችን እናትነት ነው። ጽዮን ለተራራ ለመንግስተ ሰማያት የተነገረ አለ። እሱም በደንብ ኦርቶዶክሳውያን ለይተው አበጥረው አንጠርጥረው ያውቃሉ። አንሰ ተሠየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ ይላል። እኔስ ንጉሴን በተቀደሰው ተራራዬ ላይ ሾምኩኝ ይላል። ስለዚህ እመቤታችን በቅድስና በንጽህና ያጌጠች ስለሆነ ተራራ ይላታል። ተራራ በቅድስና ያጌጠች፣ አዎ ቅድስት የሆነች። ስለዚህ ቅዱስ ዳዊት ምን አለ? እግዚአብሔር ጽዮንን ወይም ድንግል ማርያምን መርጧታልና ማደሪያው ትሆነው ዘንድ ወዷታልና። አላይ ምንድን ነው የሚለው? ከላይ ምን የሚል አለ? ምስጋናና ጌትነት ያለው እርሱ አንቺን ወዷልና። ወዶስ ምን አደረጋት ብንል ማደሪያው አደረጋት። ወዷልና። የት ነው ወዷታልና የሚለው የውዳሴ ማርያም የተወሰደ ብንል መዝሙር 131 ቁጥር 13። የትምህርታችን አብይ ርዕስ እንዳትረሱ፣ ውዳሴ ማርያም በመጽሐፍ ቅዱስ ነው። ከቅዱሳን ክብር የማርያም ክብር ይበልጣል። የዐቢ ክብራ ለማርያም ኩሎሙ ቅዱሳን። ከቅዱሳን ክብር የማርያም ክብር ይበልጣል። የአብን ቃል ለመቀበል በሚገባ ተገኝታለች። ቅዱሳን የሚባሉት እንግዲህ ከቅዱሳን መላእክት ጀምሮ በሃይማኖት በምግባር ፍጹማን የሆኑ ከመላእክት፣ ከነቢያት፣ ከሐዋርያት፣ ከሊቃውንት እመቤታችን ትበልጣለች። ከእሷ የሚደርስ የለም። ከፈጣሪ በታች ከፍጡራን በላይ ምንም መልዕልተ ከፈጣሪ በታች ከፍጡራን ሁሉ ደግሞ የበላይ የሆነች ከማን? ከቅዱሳን መላእክት ጀምሮ በሃይማኖት በምግባር ፍጹማን የሆኑ የእግዚአብሔር ሰዎች ከእነዚያ ሁሉ እመቤታችን ትበልጣለች። ልዑል እግዚአብሔር በእነዚህ ላይ የሚያድረው በረድኤት ሲሆን፣ አሁን እንደው አደረባቸው ስንል አሁን በረድኤት ነው። በቅድስት ድንግል ማርያም ግን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የሚያስደንቅ እኮ ነው። ሰው በመሆኑ ከቅዱሳን ክብር የማርያም ክብር ይበልጣል። ቃሉንም ስትቀበል እነሆ የጌታ ባሪያ እንደ ቃል ይሁንልኝ። አቤት ይሄ ቃል እንዴት ይደንቃል! ወላዲተ አምላክን ሉቃስ 1:38 ያለው ቃሉን በአኮቴት ነው የተቀበለችው በምስጋና። ይሄ ልዩ ያደርጋታል። ከቅዱሳን ክብር የማርያም ክብር ይበልጣል። በእውነት መላእክት የሚፈሩትን ትጉዎች በሰማያት የሚያመሰግኑትን ድንግል ማርያም በማኅፀኗ ተሸከመችው። አዎ ልዑል እግዚአብሔር እንግዲህ በሌሎቹ ስናይ የሚያድረው በረድኤት ሲሆን ከቅድስት ድንግል ማርያም ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ ሰው ሆነ። ስለዚህ ድንግል ማርያም በማኅፀኗ ተሸከመችው። መላእክት እግዚአብሔርን ይፈሩታል፣ ያመሰግኑታል። እንግዲህ ይህን መጽሐፍ ቅዱስ ለእያንዳንዱ ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ ይበር ነበር። አንዱም ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተመልታለችና እያለ ይጮህ ነበር ይላል ኢሳይያስ 6:2 ላይ፣ ራዕየ ዮሐንስ ምዕራፍ 4 ቁጥር 8 ላይ። ፊታቸውን መሸፈናቸው በፊት መቆም አይቻለንም ሲሉ ነው። አንችልም። መፍራታቸው መንቀጥቀጣቸውንም ያስረዳናል ይላል። ይህቺ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች አለ። ከሦስቱ አካል ለአንዱ ማደሪያ ሆናለችና እንደነገርኳችሁ ነው። ቅዱሳንም በረድኤት ያድርባቸዋል። እመቤታችን ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። ከኪሩቤል ከሱራፌል ጸወርተ መንበር በመባል ይታወቃሉ። እነዚህ ኪሩቤልና ሱራፌል ጸወርተ መንበር፣ መንበሩን የሚሸከሙ፣ እግዚአብሔር በእነሱ የሚያድርባቸው በረድኤት ነው። ዙፋኑም የእሳት ነበልባል ነው፣ መንኮራኩሮቹም የሚነድ እሳት ነበር ይላል ዳንኤል 7:9 ላይ። ስለዚህ ድንግል ማርያም ግን ከሦስቱ አካል ከአብ ከወልድ ከመንፈስ ቅዱስ የወልድ ማደሪያ ሆናለች። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን፣ ከድንግል ማርያም ማለቱ ነው። ከሴት ሲል ከሕግ በታች የተወለደውን ልጁን፣ ከሕግ በታች የተወለደውን ልጁን የሚለው ኢየሱስ ክርስቶስን ነው። ላከ ይላል ገላትያ 4:4 ላይ። ስለዚህ የአምላክ እናት በመሆኗ ከኪሩቤልም ከሱራፌልም ትበልጣለች ይላል። ትበልጣለች። የነቢያት ሀገራቸው ኢየሩሳሌም ወይ ኢየሩሳሌም ይህች ናት፣ ለቅዱሳን ሁሉ የደስታቸው ማደሪያ ናት ይላል። ነቢያት እንግዲህ ስለ ክርስቶስ ሰው መሆን በየዘመናቸው ትንቢት ተናግረዋል። ኢየሩሳሌም ደግሞ በስጋ የተወለደባት በመንፈስ ያደገባት ሀገረ እግዚአብሔር ናት። ይቺ ሀገር ወይም ኢየሩሳሌም ለእመቤታችን ለቅድስት ድንግል ማርያም በልዩ ሁኔታ የምናያት ናት። ምሳሌ ሆና የቀረበች ናት። እግዚአብሔር በእሱ አድሯል፣ እግዚአብሔር በጽዮን ያድራል ይላል። እመቤታችን ለቅዱሳን ሁሉ የደስታቸው ምንጭ፣ መደሰታቸው የምንደሰትባት፣ ሰአሊ ለነ ቅድስት ብለን በእሷ ስም ለምነን የምንበላባት ምግባችን መጠጣችን። እንደውም ንጉሥ ዳዊት የቅዱሳኖችም እጅግ ደስ ይላቸዋል ይላል መዝሙር 131 ቁጥር 10። ምክንያቱም የድነት ምክንያት ድነታችን እሷ ስለሆነች። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ለአዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ አይደል የሚለው ሊቁ አባ ሕርያቆስ በቅዳሴ ማርያም ድርሰቱ። በጨለማና በሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። ከአዳም እስከ ክርስቶስ የነበረው ትውልድ ሁሉ በፍዳ በኩነኔ የነበረበት ዘመን ነበር። በዚያ ውስጥ በጨለማ በሞት ጥላ ይህንን ፍዳ ኩነኔ ለማስወገድ በፍቃዱ ወደዚህ ዓለም፣ እስመ በፍቃዱ ወስምረተ አቡሁ ይላል። ወደዚህ ዓለም በተለየ አካሉ የመጣው እግዚአብሔር ወልድ አማናዊ ብርሃን ብሎታል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም የኖሩ ብርሃን ወጣላቸው ይል የለም ኢሳይያስ 9:2? አዎ ይላል። መድኃኒታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ እኔ አማናዊ ብርሃን ነኝ ብሎ ተናግሯል። ዮሐንስ 8 ቁጥር 12፣ አነ ውእቱ ብርሃኑ ለዓለም። ስለዚህ በቅዱሳን ላይ የሚያድር እግዚአብሔር እኛን ለማዳን ልዩ ከሆነች ድንግል ሰው ሆኗልና ይላል።
ሰው ሆኗል። ጥሩ ሰዓታችን ከዚህ በላይ ስለማያስቀጥለን እግዚአብሔር ቢፈቅድ ሰኞ ደግሞ ይችን አጠቃለን ወደ ሐሙስ ውዳሴ ማርያም ልንገባ እንችላለን። ሐሙስ ውዳሴ ማርያም ልንገባ እንችላለን። ኑ ይህን ድንቅ እዩ፣ ስለተገለጠልን ምስጢር ምስጋና አቅርቡ የሚለውን ነው የምንቀጥለው። ስላስተማርከን፣ ስለመገብከን፣ ስላገናኘህን እግዚአብሔር አምላካችን ሆይ ክብርና ምስጋና ለአንተ ይሁን። ስለ ወላዲተ አምላክ ስለ ድንግል ማርያም እንድንማር ስለፈቀድክልን ውዳሴ ማርያም በመጽሐፍ ቅዱስ እየተማርን እየተረዳን ያለ ነው። የሚስጥር ባለቤት እግዚአብሔር አምላካችን ሆይ ለቅዱሳን አባቶቻችን ሚስጥር ሀብት ጸጋ እንዳደልካቸው ለእኛም ሚስጥሩን ሀብቱን ጸጋውን አድለን። እሺ፣ መልእክት አለ? መልእክት ያለው ሰው ካለ አሜን አብሮ ያሰማን፣ አሜን ቃለ ሕይወት ያሰማልን ያላችሁን ጥሩ ሁላችሁንም እመቤታችን በረድኤት በአማላጅነት አትለየን አትለየን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለበላይ አሰብ፣ ለአባ ጊዮርጊስ ዘጋስጫ፣ ለአባ ጽጌ ድንግል የተለመነች አምላክ የእኛንም ልመናችን ጸሎታችን ሁሉ እንደሚያስፈልገን ከልጇ በማድረስ የአማላጅነት ሚናዋ በረከቷ፣ ረድኤቷ፣ ጸጋዋ፣ እናትነት ፍቅሯን ያሳድርብን። ሀሳብ ካላችሁ ሊነገ ጽዬ ስለ መልእክት፣ እሺ፣ መልእክት ካለ ጥሩ ፈቅጃለሁ።
እንደምን አደራችሁ ቤተሰብ፣ መምህር፣ እንደየሰዓት አቆጣጠራችሁ። መምህር፣ ዓመታዊ በዝግጅታችን ህዳር መሰለኝ፣ ህዳር ነው አይደለም መምህር?
ትክክል።
እሺ፣ ህዳር ስለሆነ ቤተሰብ ቀኑን እንትን እንዳልል ብዬ ነው መምህርን ያረጋገጥኩት። እና እኔ አንድ ሀሳብ አለኝ ማለት ነው። ሀሳቤ ምንድን ነው? በዛ በአመታዊ ባህላችን ጊዜ ማለት ነው ነዳያንን ብንመግብ፣ በዛን ቀን ነዳያንን ብንመግብ የምትችሉ ብንልክና ነዳያንን ራሳቸውን የማይችሉትን ሰዎች በቤተ ክርስቲያን ላይ ወይ በጊዮርጊስ ቤተ ክርስቲያን ላይ ወይ ደግሞ እዛው በአቅራቢያው መምህር በሚመቻቸው ቦታ ያንን በማድረግ ብናከብር የሚል መልእክት አለኝ። ከወዲሁ መልእክቱን ለማስተላለፍ የፈለግኩት ያው እንድናስብበት ብዬ ነው። ይሄ ፍላጎት ያለውን ሰው ብቻ ነው የሚመለከተው። የምትፈልጉ ሰዎች ብቻ ነው እንጂ የማትፈልጉትን ሰዎች ይሄ ማስገደድ አይደለም እና በፍላጎት ነዳያንን መመገብ በዛን ቀን እነሱን በማሰብ ብናከብር፣ ያው እኛ በቲክቶክ ላይ ያለውን ነገር እናከብራለን። ግን እዛ ደግሞ ኢትዮጵያ በጣም የተቸገሩ ሰዎች አሉ እና እነዛን ሰዎች የተቸገሩትን ብንረዳ፣ ይሄንን ነው መልእክቴ መምህር።
እግዚአብሔር ይስጥልኝ። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ጠብቁ እንዳለው ቅዱስ ወንጌሉ። በእውነት እግዚአብሔርን የበዓል ዕለት ዓመታዊ በዓላችን በልዩ ሁኔታ ነው የምናከብረው። ምክንያቱም አንድ ዓመት በሳምንት ስድስት ስድስት ቀን እንደው 80-90% ማለት በሚቻል ሁኔታ እየተማማርን ነው የቀጠልነው። ይሄ ደግሞ እግዚአብሔር የሚመሰገንበት ነው። በዓሉን የምናከብረው በምስጋና ብዙ ዘማሪያን ይጋበዛሉ። በዕለቱ ብዙ መምህራን እንጋብዛለን ከውጭ። ስለዚህ በልዩ ሁኔታ ነው የምናከብረው። እግዚአብሔር ይስጥልኝ ወለተ ተዋሕዶ። ሰዓቱ እየተጻፈላችሁ ነው፣ ምናልባት እንግዳ ሆናችሁ ዛሬ ለገባችሁ። ስለዚህ በሳምንት ከሰኞ እስከ ቅዳሜ በጣም ብዙ ብዙ ጉዳዮችን ነው ስናነሳ የኖርነው። እውነት ለመናገር እግዚአብሔር ረድቶን እኛ አቅም ስላለን አይደለም፣ ቸርነቱ ስለበዛ መድኃኔዓለም አባቶቻችንን በጸሎት ስላገዙን ለአንድ ሰዓት የሚሆን almost ለ50 ደቂቃ ቢያንስ ትምህርት እየሰጠን የቆየ ነው። ትንሽ ነገር አግኝተናል ብዬ አስባለሁ። ለዚህ ደግሞ ምስጋና እግዚአብሔርን በዝማሬ ሰፋ ያለ ሰዓት ሰጥተን እናመሰግናለን። ቀኑን calendar እናይና ህዳር ላይ ነው የምናደርገው። እሱን እናመሰግናለን። የምስጋና ጊዜ አለን። በመዝሙር መምህራንም እንጋብዛለን። ያኔ እኔ ራሱ ተማሪ ሁኜ መምህራን ጋብዘን እናንተም በእግረ ደብር እየሆናችሁ እንግዶች የምታስተናግዱበት ቀን አለን። ጥሩ ቀን ነው። እግዚአብሔር ይመስገን። ያስታወሽን ወለታና ይሄ በጣም መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው። በእውነት መጽሐፍም ብንጽፍ አንዱ የምናስታውሰው በዚህ ቀን እንዲህ የተሰጠበት ነው ብለን የምናስታውስበት ነው። በእውነት ጊዜ ወቅት የማያገናኘንን በቦታ የማንገናኝ ሰዎችን እግዚአብሔር ስለፈቀደ ቃለ እግዚአብሔር በጋራ እንድንማር አንድ ቤተክርስቲያን ውስጥ እንዳለን ሆነን ነው አይደል አሁን እየተማማርን ያለ ነው እና እሱን የምናስብበት ነው። እህታችን ወለታና እንዳነሳቸው እንግዲህ ያን ቀን እኛ እግዚአብሔርን ስናመሰግን እጅ ለሌላቸው፣ እግር ለሌላቸው፣ ዓይን ማየት ለማይችሉት የምንችለውን እናደርጋለን። ሰብሰብ አድርገን ዳቦም ውሃም ቆሎም ከቻልን እንጀራ ከፍ አድርገን፣ ጾም ካልሆነ ደግሞ የምንችለውን አድርገን ነዳያንን በማሰብ ነው። ባለፈው አንድ ወቅት ታሪካዊ የበዓል አከባበር አድርገናል። ታስታውሳላችሁ። ትንሣኤን ይመስለኛል አይደል? ወለታና የምንችለው አወጣተን በዚህ በአቡነ አረጋዊ ቤተ ክርስቲያን በእውነት የማይንቀሳቀሱ፣ በዊልቸር የሚሄዱ፣ እጅ የሌላቸው ሰው የሚያጎርሳቸውን ሰብሰብ አድርገን ዘክረን ምርቃኑን እንግዲህ አይታችሁታል፣ ቪዲዮንም ስለላኩት። እንደዚህ አይነት የበረከት ስራዎችን የምንችል ነው። ማንም አይገደድም። ማንም ይሄን ለምን አላደረክም ተብሎ አይጠየቅም። ሁልጊዜም እንዲህ አይነት ነገሮች የራስን በጎ ፈቃድ ይፈልጋሉ። በጎ ፈቃድ ይፈልጋሉ። በሀሳቡ ትብብር የምትሰጡት በቴሌግራም በኢሞ ጥሩ ሀሳብ ነው የሚል ሀሳብ ካላችሁ ደግፎ መጻፍ፣ አይ እንዲህ ቢሆን የሚል የተሻለ ሀሳብም ካለ መውሰድ እንችላለን። ሙሉ መርሃ ግብሩን በተመለከተ ግን በቴሌግራም እናወራለን። እኔ መምህራን ዘማሪያን እነ ሚኪ ይገባሉ። እነ ለምለምንም ለማናገር ሞክራለሁ። ሌሎቹም ከተቻለ እነ ይልማንም እነዚህን ሁሉ በዕለቱ ገብተው በዝማሪያቸው እንዲያገለግሉን ለማድረግ እንሞክራለን። መምህራንም ደግሞ አንድ መምህር ጥሩ አቅም ያለው መምህር በዕለቱ ልንጋብዛለን። ያን ቀን በጉጉት መጠበቅ አለብን። ምክንያቱም አንድ ዓመት በእውነተኛም እንቅልፍን አሸንፈን እግዚአብሔር ረድቶ እናንተም ደግሞ በስራ ደክማችሁ እንደው የመርሃ ግብር አንዳንድ ጊዜ እንኳን መብራት ጠፍቶ ወይ እኔ ደግሞ በአገልግሎት ጉዳይ ደክሜ ከቀረው እናንተም ትጨነቃላችሁ፣ እኔም ቢሆን ሰላም አላገኝም እግዚአብሔር በሚያውቀው። ጥሩ ጥሩ መልእክት ተቀምጧል group ላይ እያለችን ነው ወለታና እሱንም እንድናይ group ኣችን ላይ ቴሌግራማችን ላይ ያልገባችሁ ትገባላችሁ። ይሄ መሰረታዊ መልእክት ነው። ሌላም መልእክት ካላችሁ አንድ ቁጥር ጽፎ ሁልጊዜ ሀሳባችሁን በነፃነት ማንጸባረቅ ይገባል። ሰው እንደገባችሁ ደግሞ እንዲመጣ share፣ copy link የሚለውን እንዳትረሱ እንዳትረሱ። ቁጥሩ እየጨመረ እየመጣ ነው የሚማረው ተማሪ። በተለይ ውዳሴ ማርያም በመጽሐፍ ቅዱስን ሁሉ ሰው ቢያውቅ ጥሩ ነው ብዬ አስባለሁ። ምክንያቱም የምንጸልየው ጸሎት መጽሐፍ ቅዱሳዊ እንደሆነ እንድናውቀው፣ ጊዜ የወለደው ዘመን ያመጣው ሰዎች ተሰብስበው የደረሱ ሳይሆን በመንፈስ ቅዱስ ፍቃድ የተደረሰ እንደሆነ ልናውቅ ይገባናል። ምክንያቱም ጊዜ የጥያቄ ጊዜ ነው። ልንገራችሁ፣ ጊዜው በጣም የተማረውም ያልተማረውም ሰዎችን የሚያስጨንቅበት ጊዜ ነው። ለዚህ ደግሞ ተምሮ ተዘጋጅቶ መገኘት ይገባል። ለዚያ ነው እኛ ደግሞ አደራ አለብን። በተለይ እኛ ተምረን ስንወጣ ሀሳብ ትምህርት መስጠት እንዳለብን አደራ አለብን። እሺ፣ ጽዬ ማርያምና ኢዮቤ ሀሳብ አላቸው መሰለኝ። እነሱን ልቀበልና ልዝጋው፣ ሰዓቱ እየሄደባችሁ ነው። ቁጥር የጻፋችሁት ሀሳብ አላችሁ?
አይ፣ ሀሳብ ሳይሆን እኔ እንደምን አደራችሁ፣ ሰላም ናችሁ?
እግዚአብሔር ይመስገን።
አይ፣ ቅዱስ ዳዊት እኔ ትል ነኝ እንዳለ ሁሉ አብርሃም ምን ነበረ የሚለውን አምልጦኝ ነው የዛኔ።
እኔ አመድና ትቢያ ነኝ ይላል።
እሺ፣ እንትኑ ይሄ ጥቅስ የዕጣን ሙዳይ የሚለው ጥቅስ ተሰጥቶ ነበር ከመጽሐፍ ቅዱስ፣ እሱን ቁጥሮች ምዕራፉንና ቁጥሩ።
እሺ፣ follow አድርጌሃለሁ፣ በውስጥ እልክልሃለሁ። አሁን ጊዜ እየሄደብን ስለሆነ በውስጥ አወራሃለሁ፣ አስቀምጥልሃለሁ ጥቅሶቹ። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። አስቀምጣለሁ፣ የአብርሃምንም አስቀምጣለሁ፣ የቅዱስ ጳውሎስም እኔ ጭንጋፍ ነኝ ያለበትን አስቀምጣለሁ።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ ሌላ ጽዬ ማርያም አንድ ቁጥር ጽፈሽ ነበር ልበል?
አዎ መምህር፣ አሜን አሜን። ቃለ ሕይወትን ቃለ በረከትን ያሰማልን፣ በእድሜ በጤና ይጠብቅልን መምህራችን። ሰላም ለእናንተ ይሁን። እንዴት አደራችሁ ቤተሰብ? እኔ መልእክት ነው ያለኝ መምህር። መልእክቱ ምንድን ነው? እኔ ጋር profile ላይ ያደረኩት ተክለ አብ ይባላል። እሱ በጣም ለ9 ዓመታት ያህል ታሞ በአልጋ ላይ እየተሰቃየ ያለ ወንድማችን ነው። ሰው ለመርዳት ሰው መሆን በቂ ነው እና ነገ በ12 ሰዓት ላይ፣ በኢትዮጵያ አቆጣጠር 12 ሰዓት ላይ በወንድማችን በዘማሪ ፍቃዱ ቤት የተቻለንን ብንደግፈው የሚል ሀሳብ ነው መምህር። በ tap ም በ share copy link ም እንደዚህ የተቻለን 5 10 እያወጣን ብንደግፈው የሚል።
እንዲህ አይነት ነገሮችን ምናልባት የቤታችን ሕግና ደንብ ዘግይታችሁ ስለገባችሁ ስላላወቃችሁ ይመስለኛል እንጂ ለምሳሌ የተቃጠለ ጉባኤ ቤት ካለ፣ ገዳም ካለ፣ እንደገና እንደዚህ በጤና ችግር ያለባቸው ካለ በእኛ ቤት የሚደረገው በቴሌግራማችን መጀመሪያ አምነንበት ደብዳቤዎች ታይተው እንደዚህ እንዲህ አይነት ችግር አለ እንዲህ የሚለውን አሳማኝ ጉዳይ ስናይ ነው እንጂ አሁን እንዲህ ይደረግ እንዲህ ይደረግ የሚሉ ነገሮች የእኛ ቤት አያስተናግድም። ምናልባት በዚያ ውስጥ ገብተን participate ልናደርግ እንችላለን፣ ልናይ እንችላለን። ከዚያ ውጭ ግን ቲክቶክ ይዞት የመጣው መከራ ሰፊ ስለሆነ አሁን አንቺ የምታቀርቢው የለም ማለት አይደለም። የታመሙ አሉ፣ የጤና ችግር የገጠማቸው አሉ፣ የተፈናቀሉ አሉ። አሁን የሚገርማችሁ እኔ ለዚህ ቤት ያላቀረብኩት ቤቱ ሕጉ በጣም ጠንከር ያለም ስለሆነ ካሁን በፊት ብዙ መከራ ያስተናገድንበት ቤት ስለሆነ አላቀረብኩም እንጂ አንድ እህታችን መነሳት መቀመጥ የማትችል በጣም ስቃይ ውስጥ ያለች በፎቶግራፍ ሁሉ አንስታ መላ አካሏን ልካለኛለች። ግን ሕግ ስላለን ቤታችን ጋር ያንን አምጥቶ እንዲህ አድርጉ እገዟት ማለት አልችልም። መጀመሪያ ያስቀመጥናቸው ሕጎች አሉ። ምናልባት እነ ወለተ ሐና እነ እስካለ ማርያም ሌሎችም ሌሎችም የቆዩት እነ ሰኒ በደንብ ሀሳቡን ሊነግሯችሁ ይችላሉ። ስለዚህ እንዲህ አይነት የማስተባበር ስራዎች፣ የማገዝ ስራዎች ሲኖሩ ቀጥታ እዚህ ላይ ካለው አባል forward ከማድረግ በፊት እኔን contact ብታደርጉኝ ጥሩ ነው የሚሆነው። ምክንያቱም አሁን እኛ ጉባኤ ቤት እገዙን ብለው የላኩልን አሉ፣ ገዳማት አግዙን የምንበላው አጣን ብለው የላኩልን አሉ። ግን ያንን ማጣራት ይፈልጋል። ጥግ ድረስ ሂዶ በደንብ አድርጎ ማስረጃዎች ታይተው፣ ምክንያቱም ጊዜው በጣም ፈታኝ ጊዜ ሆኖብናል ለእኛ በእውነት። አሁን እዚህ አዲስ አበባ ብትመለከቱ በየመንገዱ ጥላ ተዘቅዝቆ ስዕል አድኖ ተነጥፎ ደብዳቤው check ሲደረግ forged እየሆነ እየተገኘ ነው አብዛኛው ማለት ነው። አብዛኛው ችግር የለም ማለት አይደለም። እንዲህ እንዲህ አይነት ነገሮች ሲኖሩ ጽጌ ማርያም በውስጥ መስመር ብታወሪኝ ጥሩ ነው። መጀመሪያ በደንብ እንነጋገርበት። ቤታችን ህጉ እንደዚያ በዚያ መስመር የመጣ ስለሆነ አሁን ዘማሪያን ለምሳሌ መጽሐፍ የጻፉ ሰዎች እንዲህ አድርጎልን ሲሉን እኛ አንችልም። መጀመሪያ ስለ ጉዳዮቹ በደንብ ማየት አለብን፣ በደንብ መነጋገር መግባባት አለብን ለማለት ነው። እንግዲህ ቤታችን ጋር እንግዳ የምትሆኑ እህቶችና ወንድሞች በዚያ መንገድ እንድትስተናገዱ መጀመሪያ ቤቱ ጋር ቴሌግራም ላይ አለን፣ ቴሌግራም group አለን። በዚያ ተነጋግረንበት አስበንበት ጉዳዩ አሳማኝ ከሆነ ዓላማችን የቤተክርስቲያን ተልእኮ መስራት ስለሆነ እሱም በዚያ እንድንወስድ ለማለት ነው። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ክብር ምስጋና ለእሱ ይሁን። በውስጥ መስመር የምታወሩኝ ታወሩኝ ያላችሁ ብዬ አስባለሁ። ጊዜው በጣም ስለሄደ ከዚህ በላይ መሄድ አልችልም። ወደ 14 ደቂቃ የሚሆን አልፈናል። ይቅርታ፣ በጣም ዛሬ በጣም ይቅርታ ሰዓት ወስደናል። እግዚአብሔር አምላካችን ጊዜውን ባርከ ቀድሰ ስለሰጠህን እመቤታችን ወላዲተ አምላክ በረድኤት በአማላጅነት አትለየን። አቡነ ዘበሰማያት አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የወላዲተ አምላክ አማላጅነት፣ የቅዱሳን በረከት አይለየን። በሰላም እደሩ። ሰላም ዋሉ።